አንተ ነህ የገደልካት፣ አንተ ነህ የገደልካት።
ዞር በልልኝ። ትሰማኛለህ? እውነቱን ደርስበታለሁ። አንተም ብትሆን ማንም ማለት ነው። እውነቱን ብትሆን ደርስበታለሁ። አንተሙን
ሁላችሁም ልባችን ስታደሙት ነው የሰነበታችሁ። አሁንም እንግዲህ የሚመጣውን መቀበል ነው።
በጣም በጣም ነው የምታስብላት። እስማ እንዲሁ በጣም አሳቢ ነህ። እንዲሁ በጣም በጣም እንዲሁ አይገርምም? ሳስብላት አለው። አስበህላት ነው አፈር እንድትገባ ያረካት። በአንተ ምክንያት ነው አፈር የገባችው ልጃችን። ኧረ እባክህ ልጅ አታድርገው፣ አታድርገው፣ እባክህ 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 እንደዚህ አታርገን፣ እንዲህማ አታርገን።
እባክህ የተሰቃየ ነው፣ ይበቃናል። እባክህ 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 ንገረው።
ኧረ እንደው እባክህ እባክህ እንደዚህማ እባክህ እባክህ ንገርልን እባክህ። እስኪ አሁን ምን ተገኘ?
እሺ ቆይ ምን አገኘ?
ከእሷ ሞት ምን ተገኘ?
አሁን እረፍ አልክ? አረፍክ አሁን? አንተ ነህ
ዞር አድርግልኝ።
አንተ ነህ የገደልካት፣ አንተ ነህ የገደልካት፣ አንተ ነህ የገደልካት።
ዞር በልልኝ።
ሌሊቱን ሙሉ እንግዲህ እንደዚህ ስናረጋጋው ነው ያደር ነው። በጣም አዝኗል። በጣም ከፍቶታል።
የጸጸትና የጥፋተኝነት ስሜት ነው የሚሰማኝ። ያው በቃ ልጅቷንም ተረድቻታለሁ ብዬ አላስብም።
ወንድሜ ተወው በቃ ተወው ወንድሜ፣ ተወው በቃ።
ምንድን ነው የምተወው? ምንድን ነው የምተወው?
አልሰማህም? ባለፈው ያን ሁላ ሰዎች እንደዛ ጉድ ያደረገናል። ከኛ ችግር አለብህ እንዴ? ዘር ማንዘራችንን ካልጨረስክ አታቆምም?
ወይዘሮ አበባ ተረጋጉ።
ምንድን ነው ችግር? እንዴ?
ገደልማ የምትገባው አንተ ነህ።
በመጀመሪያ ደረጃ በአንደኛ ደረጃ የምጠረጥራችሁ እናንተን ነው።
አንተ ነህ የምትሆነው መጨረሻው።
ፊታችሁን ፖሊስ ነው የሚያየው፣ ህብረተሰቡ አይደለም። ፊታችሁን ዳኛ ነው የሚያየው፣ ፍርድ ቤት ነው።
እሺ እንዴት ሰነበታችሁ ተመልካቾቻችን? እንግዲህ ዛሬ እንግዲህ በዚህ ቤት ድጋሚ ተገናኝተናል። ያው ትናንት የተፈጠረው ነገር እንግዲህ ሁላችሁም አይታችኋል። በጣም ረብሻ ነበረ፣ በጣም ሀዘኖች ነበሩ፣ ብዙ ጭቅጭቆች ነበሩ። እንግዲህ እስኪ ዛሬ ከተረጋጉ ብለን እንግዲህ ዛሬ ደግሞ ተመልሰናል። እንዴት ናችሁ ወይዘሮ አበባ? ዛሬስ እንዴት ናችሁ? ሰነበታችሁ?
ምንም አንልም፣ እየበረታን ነው።
እንዴት ነው? በረታችሁ? አሌክስ አሁን እንዴት ነህ? ተረጋጋ ከትናንትና?
አለሁ ይመስገን ደህና ነኝ። ምን እሆናለሁ እኔ ምን እሆናለሁ? ይብላኝ ለእሱ አፈር ለለበሰች አፈር ሆና ቀረችብኝ። ምንም እኮ አልሆንም። አጋጣሚ እንደወጣሁ ነበረ ተደናግጬ የመጣሁት እና ልብስ ራሱ በደንብ ሳልይዝ መጥቼ እንዲሁ አስቀያሚ ጭንቀት እያሳለፉ ይገኛሉ።
አዎ እንግዲህ የሜሪ ሞት እንግዲህ ሁላችንም ያስደነገጠ ነገር ነው። ያልታሰበ ነገር ነው የተከሰተው። እንግዲህ ያው እንግዲህ ምንም ማድረግ አንችልም። ፈጣሪ ያጽናችሁ ነው ማለት የምችለው እኔም። እና ደግሞ አሁን አንድ ነገር ልነግራችሁ ነው። ያው ስመጣ ብቻዬን አይደለም የመጣሁት። እንግዲህ መኪና ውስጥ ሰው አለ። ያው እንግዲህ እሱንም አስገባዋለሁ ያለውን ሁኔታ ለማውራት እንዲመቸው ሁላችንም እንድናወራ ፊት ለፊት ሆነን እሱንም ይዤ መጥቻለሁ። እና እንደ ባለፈው አይነት አምባጓሮ ወይም ጸብ አያስፈልገንም። ሁላችንም እንግዲህ በተረጋጋ መልኩ እንግዲህ ይገባኛል፣ ትልቅ ሐዘን ነው ያለባችሁ ውስጣችሁ። ገና አዲስ ለቅሶ ነው፣ ገና እንባችሁ አልደረቀም። እና እንደምንም ብላችሁ ግን መፍትሄ ለማግኘት እስከሆነ ድረስ ተረጋግታችሁ ያለውን ሁኔታ ብናወራበት ደስ ይለኛል። ሚኪ እንግዲህ አብሮኝ ነው የመጣው እና ደጅ መኪና ውስጥ ነው ያለው። እና መጀመሪያ እኔ ገብቼ ያለውን ሁኔታ ላይ እናንተንም እንዴት እንዳደራችሁ እንዴት እንደሆናችሁ እንግዲህ ለጠይቃችሁ ጊዜ እሱን እንግዲህ መኪና ውስጥ አድርጌ ነው የመጣሁት። ያው ከእሱ ጋራም የተወሰነ ተጋጭተናል። በቃ ማለት ታውቃላችሁ ሁለታችሁም እሱ በሌለበት ነው ቀረጻውን ያካሄድ ነው። ያው እኔ እንደነገርኳችሁ ካሜራማን ነኝ እና ከእሱ ደብቄ ነው የባለፈውን ቀረጻ ያካሄድ ነው እና በዛ ምክንያት ከእሱ ጋርም ተጣልተናል። ግን ደግሞ ጉዳዩ ጉዳይ ስለሆነ ብሎ እሱ ራሱ እዚህ ድረስ መጥቷል እና ሁላችሁም በተረጋጋ መንፈስ እሱንም አስገብቼው በስነስርዓት እናወራለን እና ሁለታችሁም እንደባለፈው አይነት እንትን አትፍጠሩ። ሚኪን ይዤ ልምጣ።
ይምጣ እንጂ ያስመስል ያስመስል የልብ የልቡን ሰርቶ አይደለ? ይምጣ እንጂ
ይምጣ።
ያው እሱም ምንም ቢሆን ሀዘኗችሁ ሀዘኔ ነው ብሎ
ይቀባጥ የሚለውን ቆይ ይምጣ። ሀዘኑ የት አባቱ ነው ደግሞ ስለ ሀዘን የሚያውቀው?
ምን ያዝናል? አዝኖ ነው አሁን እሱ እንደው የእኛን እንዴት ሆነዋል ብሎ ለማየት ነው እንጂ ምን አዝኖ ነው?
እንደው ፍርጥ ብሎ
አዝኖ አይደለም። ይምጣ ይምጣ፣ ችግር የለውም ይምጣ።
መቼም ሁላችሁም ልባችን ስታደሙት ነው የሰነበታችሁ። አሁንም እንግዲህ የሚመጣውን መቀበል ነው። ይምጣ እስኪ ደግሞ ይምጣ።
እሺ ይገባኛል፣ ሀዘን ላይ ነህ። ግን ደግሞ ስሜት እንደምንም ተቆጣጠር። ቢያንስ እሳቸውን እንኳን እንዲረጋጉ ማድረግ የምትችለው አንተ ነህ።
እንዴት እንቆጣጠረው? በየቀኑ ውስጣችን እያደማችሁ እንዴት እንቆጣጠር? ይታያል። ግን አንተ እስኪ አስተውል።
አንዴ እናቱ ትመጣለች፣ አንዴ እሱ ይመጣል።
እንደምን ሆና እንዴት ልኮኝ ነው እንዴት እንደሆነ የምትፈልጉትን ማትነግሩን የምትፈልጉትን
ስንታችሁን እንቻል? የስንቱን እንቻል? ወይስ የእነሱን ተራ በተራ መምጣት እናስተናግድ? የቱን እንቻል እኛ?
ይኸውላችሁ ሚኪ እኮ እዚህ ድረስ የመጣው ምንም ጎሎበት አይደለም፣ ወይም ደግሞ ምንም ቀርቶበት አይደለም። ግን ደግሞ ስላዘነ ነው። ምንም ቢሆን ግንኙነት ነበራቸው፣ ሲያወሩ ነበር ለብዙ ጊዜያት፣ እዛም እያለች እዚህም ከመጣች በኋላ በዛ የተነሳ እንዲሁም በጣም ሲያለቅስ ነበረ። እንዲሁም ትናንት ማታ ልንመጣ ነበር እኛ ጠዋት እንዲመጣ አድርገን ነው በነበረው situation እና አሁንም እያለቀሰ መኪና ውስጥ ነው ያለው እና
ይሁን እስኪ ያዞምባ
እናንተ ብቻ ተረጋግታችሁ እሱ የሚለውንም ስሙት እስኪ። ዝም ብለን ከምንወነጅለው አይሻልም? የሚለውን እንስማ አይሻልም?
ይምጣ መቼም ውሻ በሰፈሩ አይናከስም። ይሁን ይምጣ።
እሺ አሁን ሚኪን ይዤ ልምጣ። እናንተ ተረጋግታችሁ ጠብቁ። ዝናቡ እየዘነበ ነው፣ ኃይለኛ ዝናብ ነው ያለው። እንግዲህ ሚኪ ሀዘን ላይ ነው ይገባኛል። ግን ደግሞ ስንገባ በተረጋጋ ሁኔታ እንደተነጋገርነው ቅድም ተረጋግተን ምንም እንትን ሳይፈጠር እንግባ። ና ሚኪ፣ ና ግባ ሚኪ፣ ግባ ሚኪ።
መጣ አበባዬንና ይኸው ባዶችን ቀረን። ምን ይሁንልሽ? ይሄን እስኪ ተመልከተ። ባዶችን ቀረን። አፈር አለበስካት። ወይኔ አበባዬ፣
ልጄን ገደልካት፣ ልጄን ገደልካት። አይ ልጄ ልጄ
እናቴ እናቴ እናትዋ
ልጄ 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 ልጄን በላት፣ ልጄን ገደላት፣ ልጄን ገደላት። አይ እንደው
የኔ ዘንጋጣ የኔ ወላላ እኔ አፈር ልሁንልሽ። ወይኔ ወይኔ ወይኔ።
ልጄ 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 ልጄ።
እሺ ምን ይሁንልህ አሁን? ምን ይሁንልህ? ባዶችን አስቀረህ። ምን ይሁንልህ? እሺ አሁን ደስ አለ? ቆይ ግን አንተ እህት የለህም?
ምን አገኘህ አሁን? ምን አገኘህ? እስኪ አሁን ምን ተገኘ?
እሺ ቆይ ምን አገኘህ?
ከእሷ ሞት ምን ተገኘ?
አሁን እረፍ አልክ? አረፍክ አሁን? ስማ፣ የዚህ ሁሉ ጣጣ በአንተ ነው የመጣው። አበባዬን፣ የእህቴ ልጅ አበባዬን አንዷን ፍሬ የገደልካት አንተ ነህ። አንተ ነህ የገደልካት።
አሌክስ እባክህ ተረጋጋ።
አንተ ነህ።
አሌክስ እባክህ ልቀቀው።
ዞር አድርግልኝ።
አንተ ነህ የገደልካት።
አሌክስ እባክህ
አንተ ነህ የገደልካት። አንተ ነህ የገደልካት።
ዞር በልልኝ።
እባክህ አሌክስ። ሚኪ ሚኪ ወዴት ነው? ሚኪ ና። እንግዲህ ከተወሰኑ ደቂቃዎች በኋላ እንግዲህ ተመልሰናል። ሁሉንም እንግዲህ ለማረጋጋት ሞክረናል። እንግዲህ እንዳያችሁት ስሜታዊ ሆነው ነበረ። ሚኪም እንግዲህ እንዳያችሁት ከሀዘኑ ብዛት የተነሳ አቋርጦ ወጥቶ ነበረ። እሱንም አናግረነው አረጋግተነው መልሰነዋል። ያው ከባድ ነው። ከትናንት ማታ ጀምሮ እንግዲህ እንዲሁ ነው ሲያለቅስ ሲያዘን ነው እንግዲህ ያመሸው። ሌሊቱን ሙሉ እንግዲህ እንደዚህ ስናረጋጋው ነው ያደር ነው። በጣም አዝኗል። በጣም ከፍቶታል። ማለት ያላሰብነው ነገር ያልጠበቅነው ነገር ነው የተከሰተው። አንድ ፍሬ ልጅ ነች። ይሄን ነገር ይገጥማታል ብለን ማናችንም አላሰብንም። ሚኪ ደግሞ ከኛ በተሻለ ሲያወራትም ሲንከባከባትም የነበረው እሱ ነው። ያው ታውቃላችሁ፣ እዛም እያለች እዚህም ከመጣች በኋላ ያው አንዳንድ ነገሮች ተፈጥረዋል። እሱንም ቢሆን በትዕግስትና በንግግር ነበረ ለመፍታት እየሞከረ የነበረው፣ ግን አልተቻለም። ሜሪን አተናታል። ያው ሚኪም ፈጣሪ ያጽናው ማለት ትፈልጋለሁ። ይገባኛል፣ ሀዘን ላይ ነው ያለው። እናንተም ብትሆኑ ተረጋግታችሁ ሀዘናችሁን ሊካፈል፣ ሀዘናችሁ ሀዘኔ ህመማችሁ ህመሜ ብሎ ነው እዚህ ድረስ የመጣው። እናንተን አክብሮ ነው የመጣው። ስለዚህ ተረጋግታችሁ እናንተም ያለውን ሁኔታ በትክክል ቁጭ ብለን እንድናወራ ነው። ከማታ ጀምሮ ሲያለቅስ የነበረ ልጅ ነው። እረፍት አላደረግም። ማታም እንምጣ ሲል እኛንን ያስቆም ነው። ትናንት የነበርንበት ቀን የነበርንበት ሁኔታ እናውቃለን ሁላችንም። በዛ ሰዓት ቢመጣ ኖሮ አላስፈላጊ ነገሮች ይከሰታሉ በማለት እኛን እንዲቀር ያደርግ ነውና፣ ስለዚህ ተረጋግታችሁ ሀዘናችሁን እንድታወጡ ነው። ለዛ ነው እሱም የመጣውና ቅድም ስንገባ የነበረውን አምባጓሮ ትታችሁ ሁላችሁ ተረጋግታችሁ እናንተም ሚኪም ሀዘናችሁን አውጡበት፣ ያለውን ሁኔታም ተነጋገሩበት። አላስፈላጊ ነገሮችን ትተን ማለት ነው። እሺ ሚኪ፣ አሁን እንዴት ነህ? ተረጋጋህ?
ደህና ነኝ። ብዙም መናገር የምፈልገው ነገር የለም። አንድ መናገር የምፈልገው ነገር የአስክሬን የምርመራ ውጤቱን ማየት እፈልጋለሁ። በቦታው ሄጄም እሱን ነገር ማወቅ እፈልጋለሁ። ራሷን አጥፍታ ነው የሞተችው የሚል ግምት የለኝም። እኔ ምናልባትም ሴራ ይሆናል አላቅም። የጥፋተኝነት ስሜት እየተሰማኝ ነው። ያው ከዚህ በፊትም እነሱ ቤት በሄድኩበት ሰዓት እንደዚህ አይነት ነገር ተሰምቶኛል። ያው ትናንት ከኔ ተደብቀ ቪዲዮ መቅረጽ እሱ የሚያናድ ነገር ሆኖ ሳለ ግን ደግሞ እዚህ ጋር ሜሮን መሞቷን የምርም አረጋግጠናል። መላው የጎጆ ቲዩብ ቻናል ተከታታዮች ምን እንደምላችሁ አላቅም። እኔ ሜሮን ከ4 ቀን በፊት፣ ከ3 ቀን በፊት እዚሁ ከኛ ጋር ነበረች። እንደውም የእሷን ጉዳይ በሽጉጥ ከተመታች በኋላ ከዛ በኋላ እኔም የተወሰነ እረፍት ታርግ በቃ ካሜራ ይዤ እየመጣሁ እሷንም ማስጨነቅ አልፈልግም ብዬ ነው። እና ያው እኔ ግን አልፎ አልፎም ቢሆን እየሄድኩ ስጠይቃት ነበር። በቃ ለመጨረሻ ጊዜ ያገኟት ከ3 ቀን በፊት ነው። እና እንደነገርኳችሁ የተለቀቀው ቪዲዮ ላይ ማየት ትችላላችሁ። ምንም የሆነችው ነገር የለም ማለት ሽጉጡ ያን ያህል የከፋ ነገር አይደለም። ጨርፏት ነው እንትን ያለው ማለት ሰላም ነበረች። Almost በቃ ከቤት እንዳትወጪም ምናምን እሷም አልወጣም ስላለች የተወሰነ እረፍት እንድታደርግ ምናምን ነው። እና እኔ ኤርሚያስ ራሷን አጥፍታ ነው የሚል ግምት የለኝም። የሆነ ሴራ አለ ግን እሱ አይደለም። በቃ ቁም ነገሩ እሱ ሳይሆን እዚህ ጋር እሷን አተናታል። ያው ራሷን ታጥፋ በእርግጥ የሰው እጅ አለበት። እኔ ይሄንን ነገር ያው ተከታትዬ ጫፉን እንደማገኘው ባለሙሉ እምነት ነኝ። ግን በቃ ሜሮንን አተናታል። ሜሮን ማለት እንዴት ልበል፣ እኔ በቃ ለእኔ አይተዋል፣ በቃ ያለውን ነገር አይተዋል። በቦታውም ሁሉም ነገር ላይ ነበር፣ የቤቱም የስጦታውም ሁሉም ጊዜና እኔ ካሁን በኋላ እንዴት ነው ሰው የምሆነው? ይሄን ሁሉ ነገር አድርጋልኝ የጸጸትና የጥፋተኝነት ስሜት ነው የሚሰማኝ። ያው በቃ ልጅቷንም ተረድቻታለሁ ብዬ አላስብም። ሜሮንን አተናታል።
አይዞህ አይዞህ ሚኪ፣ ያው ያሳዝናል። ግን ደግሞ ይሄንን ነገር የኔ ጥፋት ነው ማለት ብለህ ባታስብ ደስ ይለኛል። ማለት ምንም ማድረግ የምትችለው ነገር የለም። ማድረግ ያለብን ሁሉ ነገር አድርጋል። ማለት እነሱም ስሜታዊ ስለሆኑ ነው። ያው ትረዳቸዋለህ። ስሜታዊ ስለሆኑ ነው ስትገባ የነበረውን ጸብ የፈጠሩት፣ ከአንተ ጋርም ግብ ግብ የፈጠሩት እንጂ።
እኔ አይመለከተኝም። ስለነሱ ገደል መግባት ይፈልጋሉ። እኔ ስለነሱ ሳይሆን እኔ ስለ ሜሮን ነው የሚመለከተኝ።
ምን ማለት ነው ገደል ይግቡ ማለት? እንዴ አንተ ችግር ምንድን ነው? አንተ ሰውዬ ከኛ ችግር አለብህ እንዴ? ዘር ማንዘራችንን ካልጨረስክ አታቆምም?
ወይዘሮ አበባ ተረጋጉ።
ምንድን ነው ችግር እንዴ?
ገደልማ የምትገባው አንተ ነህ።
እንዴ ምን ማለት ነው?
እንደምትገባ አሳይሃለሁ።
ዝም ስላለን ነው እንዴ?
ገደል መግባት ይችላሉ ይላል።
ገደል ይግቡ ይላል እንዴ? ምን ሆኖ ነው ይሄ?
ይኸው አሁን ሀዘን ላይ ናችሁ። እሱም ስለተበሳጨ ነው ይሄን የተናገረው።
እንዴ ሀዘን እኮ ልንቀመጥ አልቻልንም። እኛ ተሰቃየን እኮ ተሰቃየን።
ይኸውላችሁ ሀዘናችሁን ለመካፈል ነው። ይኸው እንደምታዩት ታሽጎ ነው የመጣው።
እንዴ እንደው ወይኔ
ከሕክምና ላይ ነው አቋርጦ የመጣው። እንደምታዩት ሀዘናችሁን ለመካፈል
ለምን ድፍት አይልም? የሰራው ስራ ነዋ። ድፍት ለምን ክንችር አይልም?
ይኸውልህ አሌክስ ተረጋጋና መጀመሪያ ስሜቱ አትሁን፣ ሁሉን ነገር ተረጋጉና ይዩት።
እንዴ ለምን እየሰደበን እኮ ነው፣ እየተመላለሰ እየሰደበን እየሰደበን ነው።
ከእንደገና እየተመላለሰ ሊፈጀን ነው፣ ሊጨርሰን ነው። ና
ምን ማለት ነው ይሄ? እንደውም አከበር ነው፣ ዝም አልነው እኮ አከበር ነው። በክብር ነው የተቀበልነው። ምን አረግ ነው? እንደዚህ ይደረጋል እንዴ? አይደረግም እንደዚህ እንዲህ። ኧረ በስመ አብ።
አዎ ይገባኛል እኮ ከተፈጠረው ነገር አንጻር ምንም ነገር ብትሉ ትችላላችሁ።
እንዲህ
ግን ደግሞ የእናንተን ያህል ደግሞ እሱም ሀዘኑ ውስጡ ገብቷል።
ምን ሆነ እሱ? ምንም አልሆነም። ምን ቀረ? ምኑ ጎደለበት?
ይኸውልህ ወይዘሮ አበባ እሱ ሕክምና ላይ ነው ያለው። ከዚህ በፊት በነበረ ቀረጻችን ላይ ጉዳት ደርሶበት ከአሁንም ከክሊኒክ ነው የመጣ ነው።
አስመሳይ አጭበርባሪ በለው። የምን ጉዳት ነው ደግሞ?
ያስመስል ነው።
አስመሳይ ሌባ የሚሰራው ስራ ነው እንጂ እንደሚያደርገው ለእኔ ብሎ ነው።
እዛው በቀረ
ምነ ታዲያ ድፍት ባደረገው
እኮ እዛው በቀረ
እየተመላለሰ ጨርሰን እንጂ።
እየተመላለሰ ቁስላችንን ይወጋጋናል እንዴ! ምንድን ነው እንደዚህ አይነት ነገር? እኛ ሀዘናችን እንወጣበት፣ እንቀመጥበት፣ እናልቅስበት። እንዴ ወይኔ ልጄ ልጄ ልጄ።
ሀዘን ሊሆናችሁ እንደዚህ መሰዳደብ መጎነታተል ምንም ጥቅም አይኖረውም። ለሜሪ ቢሆን ምንም ያመጣላት ነገር የለም
ፈልገን ነው እንዴ እኔ ልጅ የምንሰዳደበው እኛ? እሱ እኮ ነው አላስቀመጥ ያለን እንደሆነ ችግርን እኮ እንደው በስድብ የሚናገረውን ነገር እያየኸው ነው።
እኮ።
የኔ ልጅ ልጄ ልጄ ልጄ፣ ኧረ እኛ ለሀዘናችን እንወጣበት እንደው።
ለልጃችሁ ያለውን ፍትህ ለማግኘት ከፈለግን ሁላችንም በመነጋገር ነው ማግኘት የምንችለው። ስለተሰዳደባችሁ ወይ ስለተጣላችሁ ምንም የሚፈጠር ነገር አይኖርም። ዝም ብላችሁ ቂም ከምትያያዙ ያለውን ነገር ሁላችሁም ውስጣችሁ ያለውን ነገር አውሩት። ሁላችሁም የምታውቁትን ነገር እናውራውና ወደ መፍትሄ ብንደርስ ይሻላል። ሚኪም ቅድም እንዳለው እንደሰማችሁት ራሷን በማጥፋቱ ላይ ጥርጣሬ ያለው፣ እናንተም የምታስቡትን ቅድምም ትናንትም ነግራችሁናል። እና አሁን ያለውን ነገር ከሚኪም ጎን ያለውን ነገር እንስማ፣ ከእናንተም ጎን ያለውን እንስማ። ከዛ ወደ መፍትሄ ብንሄድ አይሻልም? ሁላችሁም ተረጋጉና አሁን እስኪ ሚኪ የሚለውን ደግሞ እንስማ። ማለት ሚኪ አሁን
ይኸውልህ እነሱ አይናቸውን በጨው አጥበው ነው እንደዚህ እያወሩ ያሉት። ማለት እኔ አይታል የተለቀቀውን ቪዲዮ እናንተም አይታችኋል። ምስክር ናችሁ ተመልካቾች፣ ምስክር አለኝ እኔ። ምስክር ደግሞ የጎጆ ቻናል ተከታታዮች በብዙ ሺህ የሚቆጠሩ ምስክሮች አሉ። ለመጨረሻ ጊዜ የተለቀቀው ቪዲዮ አይተሃል። ወንጀለኛው ሌባው ማን እንደሆነ ለእኔ official እሷ ለእኔ ለማድረግ የሞከረችው ነገር፣ ሜሪ ለእኔ ያደረገችው ነገር በእሷ ፍላጎት የመጣ ነገር ነው። እኔ አንድም ነገር ቤቱንም አልቀበልም። በቦታ ነበርክ ያለው ነገር ራሷን ስታ ስትወድቅ ብዙ ነገር አለ። እነሱ ደግሞ even እኔ ለሜሪ ራሱ አልነገርኳትም።
በቃ ራሷ ላይ ጉዳት እንዳታደርስ ብዬ ይህን ያክል ለሜሪ የማስበው ይህን ያክል ማለት ነው። ምን እንዳደረጓት አልነገርኳትም። ይህን ያክል ለእነሱ አስቤ አይደለም። ልጅቷ በዛ ሁኔታ ውስጥ ሆና ይህንን ነገር ብታውቅ ምን እንደሚፈጠር ስለማውቀው ነው።
በጣም በጣም ነው የምታስብላት። እስማ እንደው በጣም አሳቢ ነህ። እንደው በጣም በጣም እንደው አይገርምም? ሳስብላታለሁ። አስበህላት ነው አፈር እንድትገባ ያረካት። በአንተ ምክንያት ነው አፈር የገባችው ልጃችን፣ በአንተ ምክንያት።
የበላትን ሁሉ ትተፋታለህ። ደግሞ አስብላታለሁ ይላል።
አስብላታለሁ። አስበህ ሞተሃል።
አበባ፣ ወይዘሮ አበባ በዚህ ሰዓት
አይገርምም? አስብላታለሁ። አስበህ ሞተሃል።
እኔ የማይሆን ክፉ ቃል መነጋገር አልፈልግም። ሀዘን ቤት ሀዘን ላይ ስለሆነ
ምንም ሀዘናችን እንድናዝን አላረከንም። እየረበሽከን ነው እየመጣ እየቦጠቦጥክ እየረበሽከን እየወጋጋህን እንዴት እናዘንበት?
እንግዲያውስ እንደዚህ የሚያስቡ ከሆነ ወደ አላስፈላጊ ነገር ነው የምንሄደው።
እንግዲህ እንሂዳ።
እኔም ይችን 2 ቀን ሀዘኑ እስኪወጣ ምንም ነገር አልሰራም። በቃ ምንም መስራት አልፈልግም። ግን የዚህን ነገር እሷ እንድትሞት
እንደው እኮ በጣም ይገርማል።
ምክንያት የሆነውን ነገር ግን መጨረሻውን ደርስበታለሁ። ግን በመጀመሪያ ደረጃ በአንደኛ ደረጃ የምጠረጥራችሁ እናንተን ነው። ምን ነው ደነገጣችሁ?
ምንድን ነው የምደነግጠው?
ፍለጋዬንና ምርመራዬን ስጀምር አንድ እንድታውቁ የምፈልገው ነገር በእሷ አሟሟት ምርመራ ሊሆን ይችላል፣ ስለ እሷ አሟሟት ፍለጋ ወይም ደግሞ ጉዳዩን case ኡን ስከፍተው ከእናንተ ነው የሚጀምረው። ከእናንተ ራስ አልወርድም።
ስርዓት አድርግ በለው፣ ስርዓት አድርግ በለው።
ምን ማለት ፈልጎ ነው? ምን እያልክ ነው አንተ? እንዴ
እኔ ራሱ ይህን ሰውዬ ሲጥ አድርጌ ነው መርፈው ከዚህ ሁሉ። አንተ ማን ስለሆንክ ነው እኛን የት ምን አድርገናት ነው አንተ የምጠረጥረን? ምን አድርገናት ነው? አንተ የሰራኸው እያንዳንዱ ደባ ደግሞ ታይኛለህ።
ለምን ትፈራለህ? ምንም ያረከው ነገር ከሌለ ለምን ትፈራላችሁ?
የት ነው የምፈራው?
በቃ ተናገርኩ።
አልፈራም።
ለዚህ ነገር አንደኛ ተጠርጣሪ የማደርገው እናንተን ነው።
እንዴት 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 ተጠርጣሪ የምንሆነው እንዴት?
እንዴት ነው እኛ ተጠርጣሪ የምታደርገን? እኮ እኛ ገደልናት።
ከጀርባ ስትወጓት የነበራችኋት እናንተ ናችሁ።
ምን አድርገን ወጋናት? እንዴት አደረግናት? በምን ጉዳይ? እንዴት ነው እኛ እንደዚህ የምናደርገው?
ቪዲዮአችሁ ተለቋል፣ አላያችሁትም? አታስቡ፣ ፊታችሁ ተሸፍኖ ነው። ፊታችሁን ፖሊስ ነው የሚያየው፣ ህብረተሰቡ አይደለም። ፊታችሁን ዳኛ ነው የሚያየው፣ ፍርድ ቤት ነው።
ይኸውልህ ከኛ ላይ እጅ አንሳ። እኔ መጀመሪያ ሲጥ አድርጌ ከዚህ ጋር እንዳልገለገለ በቃ እጃችን ምን ነው የሚለን?
እዚህ ጋር ምንም ማስፈራራት አያስፈልግም። ይኸውላችሁ እስካሁንም አዘን ላይ ናችሁ ብዬ ነው ዝም ያልኩት።
ለምን አይተወንም? በቃ ተወን በለው።
ሁሉንም የተደረገው ነገር በካሜራ ተቀርጿል።
ይተወን በቃ።
እሺ ከኛ የምትፈልገው ምንድን ነው? የምትፈልገው ንገረን።
ኧረ ይተወን በቃ ይተወን፣ እኛ ይተወን በቃ።
ከኛ ምስኪኖች ምንድን ነው የምትፈልገው ሰውዬ?
ይኸውልህ አቶ አሌክስ ይሄ ነገር ስለ እናንተ አይደለም።
ለምን አትሆንም?
በቃ ተወን በለው።
ሁሉም ነገር እየተደረገ ያለው ስለ ሜሪ ሲባል እናንተ ስለፈለጋችሁ የሚቆም ስላልፈለጋችሁ የሚቀጥል ምናምን ነገር የለም እዚህ ጋር።
በቃ ሜሪ እኮ
በቃ ይሄ ነገር መፍትሄ ላይ እስከምንደርስ ድረስ ሁሉም ነገር ይቀጥላል።
በቃ ይተወን።
እናንተ ስለተጫጫችሁ እናንተ ስለዛታችሁ ብቻ
አሁን እኛ እየጮህን አይደለም። ይተወን በቃ እኛ እንዲተወን ነው በቃ የምንፈልገው።
የፈለገውን ያምጣ፣ የፈለገውን ያምጣ። እኔ ሁሉንም ለመቀበል ዝግጁ ነኝ።
ወንድሜ ተወው በቃ ተወው።
ምንድን ነው የምተወው?
በቃ አልሰማህም?
ምንድን ነው የምተወው?
ባለፈው ያን ሁላ ሰዎች እንደዛ ጉድ ያደረገናል። እባክህ ተወው በቃ።
እባክሽ ዞር በይ። እሱ ማን ስለሆነ ነው? የትም አያመልጣትም።
ተወው ወንድሜ ተወው በቃ ይቅር።
ዝም ብለህ ማንን መቀራቅንቦ እዚህ ሰብስበህ ዘራፍ ትላለህ እንዴ? እባክሽ ተይኝ፣ በቃ ተይኝ።
ተው ወንድሜ በቃ ተው ተው አልኩህ አይደል እንዴ ወንድሜ በቃ ተው።
ስማ እኔ ወንድ አይደለሁም። እሺ እኔ አንተ ሲጥ ካላደረኩኝ ቁጭ ብዬ እሸናለሁ።
ተው፣ በገዛ እጃችን ሌላ ነገር ውስጥ እንገባለን። ተው በቃ ተው በቃ እንዴ ተው ተው አልኩህ አይደል እንዴ በቃ ተው።
በቃ ልቀቅኝ አንቺ።
በቃ እኛ ይተወን ልጄ ይተወን በቃ እኛ ተወን በለው በቃ ይተወን እኛ ይተወን ሀዘናችንን እናስታምንበት በቃ እኛ ይተወን።
በቃን በቃን፣ እኛ በጣም ብዙ ደከምን። በቃን፣ በማናውቀው ነገር ተሰቃየን ተሰቃየን። በቃ።
ቆይ ቆይ አንዴ ጣልቃ ልግባ። ኤርሚያስ
ወይ።
እስቲ አምጣው። እነሱ ናቸው አደለ ትናንት ጠርተውኝ ድምፅ እንደሆናቸው ምናምን ምናምን ስትል የነበረው?
አዎ።
እስቲ አሁን እነሱ ፊት እንድታስረዳኝ እፈልጋለሁ።
እሺ፣ ትናንት የተፈጠረውን ማለት ቪዲዮንም ያላሳየነ ማታ እዛ ላይ ስለነበርክ ነው እንጂ ትናንትና ወይዘሮ አበባና አቶ አሌክስ ጠርተውኝ ነበረ እና እዚህ ቤት ውስጥ መጥቼ ነበረ። ያው እንደምታውቀው የእነሱ ቤት ምርመራ ላይ ነው ያለው። አሁን ለጊዜው ማንም መግባት አይችልም፣ ጎረቤት ነው ያሉት። እና ትናንት ስመጣ ሁለቱም ሀዘን ላይ ነበሩና ሁለቱም ሲሉኝ የነበረው ነገር በቃ ሁሉም ነገር እንትን ሲሉ የነበሩት አንተ ላይ ነው። ሚኪ ነው ለዚህ ሁሉ ነገር ተጠያቂ፣ ሚኪ ነው የሁሉ ነገር እንዲፈጠር ያደረገው እያሉ ነበር ሲነግሩኝ የነበረው። አዎ ከአንተ ጋርም አልተግባባችም በአንዳንድ ነገሮች አውቃለሁኝ። ግን ደግሞ ራሳቸውን ነፃ ለማድረግ በሚመስል መልኩ ሁለቱም ሁሉን ነገር አንተ ላይ እንትን ሲሉ ነበር የነበረው። ከዛ ባሻገር ደግሞ አንድ የማታውቀው ነገር እናትህ ከዚህ ድረስ መጥተው ነበረ፣ ወይዘሮ መሰሉ።
አስመሳይ ብቻ።
መሰሉም ይሄን ነገር አውቃለች የምትለኝ፣ እናቴም ይሄን ነገር አውቃለች።
ልካት ነው እንጃ።
እባክህ አሌክስ
ሌባ ሞላጫ።
ጉዳዩን በሰሙ ሰዓት እዚህ ሀዘናቸውን ለመግለጽ የተሰማቸውን ነገር ለመግለጽ መጥተው ነበረ።
አታየውም እንዴ እናቴ ማውቃ ነበር ሲል አጥፍቶ ነገርየውን እንደገና
ከእሳቸውም ጋር ትንሽ አምባጓሮ ተፈጥሮ ነበርና
ምን አይነት መርዝ
ተው አልኩህ አይደል እንዴ? እኔ ወንድም ለምን አሰማም
እኔ እንጃ። ድፍት ካላረኩ።
ይኸውልህ አሌክስ፣ አንተ የተጎዳውን ያህል ሚኪም ተጎድቷል። ረስታችሁት ነው እንዴ? እናንተም እኮ ሽጉጥ ተኩሳችሁባት ነበር።
ቢሆንስ ፈጣሪ አስተርፎልን ደግሞ በሱ መዘዝ ነው እንጂ ታዲያ ሊግር ነው ምን ሊሆን ነው? ከዛ በኋላ የመጣው
ቢሆንስ ማለት ምን ማለት ነው?
የተነሳው በሱ ምክንያት ነው።
በዚህ ምክንያት ነው ይሄ ሁሉ የሆነው።
ባመጣው ነገር ነው ይሁላ
ይሄ ሁሉ ጦስ የተረፈ እሱ ምክንያት በመጣው
ይብቃን፣ በቃ ይብቃን።
አንዴ ዝም በሉ። በጣም ጥሩ። ከእናንተ ጋር በንግግር መግባባት ከባድ ነው። ችግር የለውም። ሀዘኑ እስክጨርሱ ሰልስት እስኪያልፍ ድረስ እታገሳችኋለሁ። ከዛ ውጭ ግን በሽጉጥ የገዛ የእህቱ ልጅ ላይ ሲተኩስ ያለው ቪዲዮ አለ። ገብቷል። አሁን እየደነፋ ነው አደለ? እኔ ላይ ይህ ወጠጤ ምናምን እያልክ ኤርሚያስ ያለውን ነገር አይተሃል። Original ቪዲዮ ፊቱ የሚታይበት ቪዲዮ አለ በስነ ስርዓት። በሁለት ነገር ነው የምትከሰሰው። አንደኛው ማለት ነው አንደኛው ፍቃድ የሌለው መሳሪያ በመያዝ፣ እሱ ስንት ዓመት ድረስ ነው የሚያሳስረው? ተመልካቾች ይህንን ነጥብ አድርጉልኝ። ህጋዊ ካለ መንግስት ፍቃድ ሳይኖር መሳሪያ ይዞ መገኘት ምን ያክል ዓመት? በእርግጠኝነት 2-3 ዓመት አይደለም ከዛ በላይ ይሆናል አይደለ? ህጉን ባናውቀው ፍቃድ የሌለው መሳሪያ ነው ይዘህ የተገኘው። Original ቪዲዮ መሳሪያውን ስመዝ ያንተ ፊት ያንተ ሁሉ ነገር ነው ያለው። ይሄ ምርመራ ይከፈትብሃል። ችግር የለውም፣ እስከ ሰልስት እንታገሳለን። ሁለተኛው ደግሞ ሽጉጡን የተኮስከው ማን ነው? የገዛ የእህት ልጅ ላይ፣ የእህት ልጅ ደግሞ አሁን ሞታለች። ጭራሽ በመግደል ወንጀል በትንሹ የግድያ ሙከራ በማድረግ ሲቀጥል ደግሞ አሁንም ስለሞተች ነገሩ ወደ ሌላ ነገር ነው የሚሄድብህ። ስለዚህ አሁንም ከእናንተ ላይ አይኔን አላነሳም ያልኩት ለዚህ ነው። አንድና አንድ ለእሷ ሞት ተጠያቂ እናንተ ናችሁ። ከእናንተ ጋር ምንም አይነት ወሬ ምንም አይነት ነገር አላደርግም። በቀጥታ የማደርገው ይህንን ቪዲዮ ለሚመለከተው አካል ሄጄ ነው የምሰጠው።
ኧረ እባክህ ልጄ አታድርገው፣ አታድርገው፣ እባክህ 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 እንደዚህ አታርገን፣ እንዲህማ አታርገን።
እባክህ የተሰቃየ ነው፣ ይበቃናል። እባክህ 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 ንገረው።
እባክህ እንደዚህማ እባክህ እባክህ ንገርልን፣ እባክህ እባክህ እንደዚህማ
እባክህ የተሰቃየ ነው። ይሄ ሁሉ የጨረስነው መከራ ይበቃ። እባክህ ንገረው እባክህን።
እንደዚህማ አታርገን የኔ ልጅ እባክህ ይበቃናል፣ እስካሁን ይበቃናል። እባክህ እባክህ እንደው ውይ
እባክህ
ዞር አድርግ። እስካሁንም ያልታሰርከው ማለት ነው እኔ ሆኜ ነው። ገብቶሃል?
እንደው በቃ
እኔ በዚህ ሰዓት ቃል ገብቼ ነበር የመጣሁት ኤርሚያስ። አንድ ነገር ቢሉኝም ምንም ነገር አልናገርም፣ ከእነሱ ጋር ሰጣ ገባ ውስጥ አልገባም ብዬ ነበር። ግን ሲቀጥል ማለት ነው እኔ አንቺ እናቱ አይደለሽም። ለአንቺ እኔ ወይዘሮም አያስፈልግም። አንቺ እናቱ አይደለሽም። ትክክለኛ እናቱ አይደለሽም።
እሺ ምን እንሁን እባክህ?
ወላጅ እናት እንደዚህ ትክክለኛ እናቱ አይደለሽም።
እሺ ምን እንሁን? እሺ ምን እንሁን እባክህን ተወን።
ተነሽ።
እባክህን ተወን። ምን እንሁን?
እኔ ከአሁን በኋላ ወይዘሮም አልልም። ተነሽ እባክሽን፣ ተነሽ፣ ተነስ፣ ተነስ፣ አንተም ተነስ።
እባክህ ተወን። እሺ ምን እንሁን?
ተነስ።
ይሄ ሁሉ ስቃይ አይታይም።
አትጩህብኝ። ተነስ በቃ።
እሺ፣ እሺ፣
አትጩ፣ አትጩህብኝ። ተነስ፣ አትጩህብኝ። ተነሽ።
እባክህ እባክህ።
ለእናንተ ክብርም ምስጋና ምንም አያስፈልግም።
እባክህ ኧረ ተው።
ቁጭ በሉ። ተነስ። ዞር በሉልኝ፣ ዞር በሉልኝ፣ ዞር በይልኝ፣ ዞር በይልኝ።
ኧረ እባክህ
አንቺ ሴትዮ ዞር በይልኝ። አትንኪኝ፣ እንዳነኪኝ።
ኧረ ንገረው እባክህ ተው፣ አስረዳው።
አንቺ ነፍሰ ገዳይ እንዳነካኝ።
ጓደኛህን ተው በለው እባክህን ንገረው።
ትሰማኛለህ? እውነቱን ደርስበታለሁ። አንተም ብትሆን ማንም ማለት ነው። እውነቱን ብትሆን ደርስበታለሁ። አንተም ሁን ማንም ደርስበታለሁ።
እረፍ እባክህ ሚኪ፣ ሚኪ፣ ሚኪ ተረጋጋ እባክህ።
ታግሻችኋለሁ። እስካሁን ታግሻችኋለሁ።
ሚኪ እባክህ እረፍ። ሚኪ እባክህ ሚኪ ተረጋጋ። ምን እያደረግክ ነው ያለው? ሀዘን ላይ ይገባኛል፣ ግን ደግሞ እንደዚህ ማድረጉ አስፈላጊ አይደለም። ስንት ነገር ተነጋግረበታል። እንደዚህ ታደርጋለህ እንዴ?
አስወጣልኝ እነዚህን ሰዎች፣ ውጡልኝ፣ ውጡ። ከአንተ ጋር ነው ማውራት የምፈልገው። ውጡልኝ፣ ውጡልኝ፣ ውጣ፣ ውጣ፣ ውጡልኝ፣ ውጪልኝ፣ ውጪ፣ ውጪ።
እሺ በቃ ውጭ በል አንተ። እሺ እረፍ። እባካችሁ ወይዘሮ አበባ ደጅ ጠብቁ። ውድ ተመልካቾቻችን እንግዲህ እንዳያችሁት ሚኪስ በጣም ስሜታዊ ሆኖ ነበረ። ያው ዝም ለማለት ሞክሮ ነበረ። እንዳያችሁት እነሱም አላስፈላጊ ወቀሳዎችና ክሶችን ሲያቀርቡ ነበረ። በዛ ምክንያት ነው ትንሽ ስሜታዊ ሆኖ የማይጠበቁ ነገሮችን ያደርገው። እንግዲህ እነሱን አስወጥቼ እንግዲህ ከሚኪ ጋር ደግሞ ያለውን ነገር ልናወራበት እንግዲህ ሚኪን አረጋግቼው አምጥቼዋለሁ። እስኪ ሚኪ እኔ እንጃ ምን እንደምልህ አላውቅም። ፈጣሪ ያጽና። በመጀመሪያ ማለት ቅድምም ስትለን ነበርና ለምንድን ነው ራሷን አታጠፋም የሰው እጅ አለበት ስትል ነበር። ማለት የምታውቀው ነገር አለ፣ እኛ የማናውቀው አንተ ብቻ የምታውቀው ነገር አለ ወይስ ከእሷ ጋር ስታወሩ የነገረች ነገር ይኖራል? ስለ ቤተሰቦቿ፣ ስለ እናቷም ስለ አጎቷም ቢሆን ያው እኔም ተመልካቾቻችንም እስከምናውቀው ድረስ ሜሪ ስለ ስትልክ ስለነበረው ብር ስለ ቤቱ ምናምን የምታውቀው ነገር የለም። በሱስ ምክንያት ነው ወይስ አውቃለች ይህ ነገር በሱ ምክንያት ነው ራሷ ልታጠፋ የደረሰችው? አንተስ ከምን ተነስተህ ነው ራሷን አታጠፋም የሰው እጅ አለበት ያልከው? ተረጋጋ፣ አይዞህ።
ለዚህ ነው መናገር አልፈልግም ያልኩ ቅድምም። በቃ በዚህ ሰዓት ሀዘን ላይ ሆኜ እንደዚህ አይነት ነገር መነጋገር አልፈልግም። እነሱን ስለማሳሰር ማሰብ አልፈልግም። ሲቀጥል ደግሞ በቃ ያኔ ያለው ነገር በሽምግልና ያረጓትን ነገር እኔ እነዚህ በእርግጠኝነት ትክክለኛ ቤተሰቦቹ አይደሉም። እናቷም የምታለቅሰው የውሸት ነው። እኔ እርግጠኛ ነኝ ወይ ዲኤንኤ የሆነ ነገርም ቢመረመር እናቷ አይደለችም። እናት ለወለደችው እንደዚህ አትሆንም። የሆነ ነገርም አለ፣ እኔ ማላውቀው እንቆቅልሽ አለ። ያን ሁሉ ነገር አድርገው በሽጉጥ እናትየው ብዙ ሚሊዮን ገንዘቦችን ቤት እየሰራው ነው እናትሽን ጡሪ እያለች በየጊዜው ይቺ ልጅ ለራሷ እንኳን ሳትሆን አስልካት ከዛ ብሩን አንዴ ሺሻ ቤት አንዴ መቃሚያ ቤት በቃ ይኸውልህ ይቆጨኛል ነው የምልህ። ባላወቅኳት ነው የምለው። በቃ ለምን ለእኔ ቤት ሰጠችኝ ባላወቅኳት። በጣም ነው የሚቆጨኝ የእሷ ነገር፣ በጣም ነው የሚያንገበግበኝ። ከምንም ነገር በላይ ደግሞ የሚያንገበግበኝ በቃ እንደዚህ አይነት ጨካኝ ቤተሰቦች እንዳሉ አሳቅ ነው። በቃ ነገሮችን ወደኋላ ሄጄ ባስተካክል ደስ ይለኛል። ወይም ደግሞ የሆነ ሁሉም ነገር ስህተት ቢሆን ሁሉም ነገር እኔ በቃ አሁን በዚህ ሰዓት ጭንቅላቴ ራሱ ምን እያሰበ እንደሆነ አላውቅም። እኔ ሀዘኑን ነው ማዝነው ወይስ ስለነዛ ማይረቡ ሰዎች ነው ማስበው? እንዴት መሰለህ የጸጸት ስሜት ታውቃለህ? የጸጸት ስሜት ማለት ከዛ ሰው ጋር ማስተካከል የምችለው ነገር ለዛ ሲሆነ ነገር ማድረግ ያለብህ ነገር እያለ ሳታረግ ያ ሰው ሲያልፍ ማለት ነው። እና እኔ ደግሞ ጊዜ ራሱ አልሰጧትም። እኔና እሷ በቅጡ ራሱ ተገናኝተን አናውቅም። በቅጡ አሁን እነሱ እኔን ስሜን ሊያጠፉ እኔ በቅጡ ከ2 ሰዓት በላይ ጊዜ ራሱ አሳልፌ አላውቅም። እሱንም የቤቱ ጊዜ ነው። እዛ ግርግር ነበር፣ ቢሮም ሄደን ነበር፣ site ግንባታው ቦታ እዛም ሄደን ስለነበር ነውና ከዚህ በፊት ያው የቅርብ ጊዜ almost ወደ አመት ምናምን ሊጠጋው ነው እንግዲህ ያው አባቴን ካጣሁት ወደ አመት ሊጠጋ ነውና ትንሽ በመከራ ውስጥ ሆኜ ነበር እሱን ነገር ያወቅኩት። ለመቅበርም አልቻልኩም ነበር። ከዚህ በፊትም ስራ ስንሰራ ሀዘንም የተለያየ ነገር አጋጥሞን ያውቃል። ግን የአሁኑ ለምን እንደሆነ አላውቅም። በጣም እያመመኝ ነው። ልቤን ያመኛል፣ ጭንቅላቴን ያመኛል። እኔ በቃ በዚህ ሁኔታ ስራ መስራት የምችል ሁላ አይመስለኝም። ግን የጠየክኝን ጥያቄ ለመልስ። ለማንኛውም በቃ እሷ ራሷን ልታጠፋ የምችል ሰው አይደለችም። ምንም ነገር አልጎደላትም። በእርግጥ ሰው ስለጎደለው ስላልጎደለው አይደለም ራሱ የሚያጠፋው። ሁሉም እስከ ዛሬ ራሱን ያጠፋ ሰው በዚህ ምድር ላይ ሁሉም ሰው ምክንያት አለው። መፍረድ የለብንም ራሱን በሚያጠፋ ሰው። ምን እንዳጋጠመው የምናውቀው ነገር የለም ወይ የምታውቀው ነገር የለም። ግን በቃ የሆነ ጫና አለ። በቃ የሆነ ጫና አለ።
ላቋርጠና ሚኪ፣ በምታወሩበት ጊዜ እዛም እያለች እዚህም ከመጣች በኋላ ስለ ቤተሰቦቿ ከነገረች ነገር ውስጥ ማለት እንዴት ነች ከእናቷ ጋር፣ ከወይዘሮ አበባ ጋር፣ ከአጎቷም ጋር የነበራቸው ግንኙነት ምን ይመስል ነበር? ያላቸው ቀረቤታ?
በቃ ግልጽ እኮ ነው። እሱን እንደዚህ እንደዚህ የሚያደርጓ ከሆነ ያው ግልጽ ነው። እኔ አሁንም እነሱ ናቸው ተጠያቂ፣ የምጠረጥረው ሰው ሊሆኑ ይችላሉ፣ ግን እነሱ ናቸው ተጠያቂ ገሌ ነው ማለት አልፈልግም። እኔ ድምፄን አጥፍቼ ስራዬን መስራት ነው የምፈልገው። ድምፄን አጥፍቼ በዚህ አጋጣሚ መናገር የምፈልገው ነገር ይሄ ነው። ግን even ከለንደን ስትመጣ እኔ ነኝ የተቀበልኳት። ነገ ጠዋት ነው የምመጣው፣ ጠዋት ነው የምመጣው ብላቸው እሷ ማታ ነው የመጣችው። ማታ ማለት ያው ማታ ማታ አይደለም፣ ወደ ቀን አካባቢ ነው የምልህ። ማታ ማለት I think 11 ሰዓት እዛ አካባቢ መሰለኝ። እነሱን ግን ጠዋት ሲዘጋጁ ይሄን ያክል መጀመሪያ መታ ራሱ ሆቴል ነበር ያረፈችው። ግልጽ ያልሆነ ነገር አለ። በጣም የማዝነው ሜሪን ስላጣናት ትንሽም ቢሆን ተመልካቾች እሷን ያውቋታል። ሜሪን ስላጣናት በጣም አላቅም ማለት እንዳለብኝ አላቅም። ከዚህ በላይ
እንግዲህ ውድ ተመልካቾች እንዳያችሁት በጣም የሚያሳዝን ነገር ነው። ማለት ሁሉ ነገር ሽፍንፍን ያለ ነገር ነው። ወጣት ነች ልጅቷ። በዚህ እድሜዋ ውጭ ስለፋ ከርማ የመጣች ነች። ሀገሬ መጥቼ እለወጣለሁ፣ የራሴን ሕይወት መሰረታለሁ ብላ ባሰበችበት ጊዜ ነው እንግዲህ ይሄ ነገር የተፈጠረው። ማን ምን እንዳደረጋት አይታወቅም። ምን እንደተፈጠረ አይታወቅም። ሁሉም ነገር ተድበስብሷል። እንግዲህ በጣም አስቸጋሪ ነገር ላይ ነው ያለነው። በተቻለን አቅም የዚችን ልጅ ጉዳይ ለመፍታት እንሞክራለን። እንግዲህ እንዳያችሁት አቋርጦ ወጥቷል። እስኪ ደግሞ እናቷና አጎቷን እንግዲህ የሚሉት ነገር ካለ የነበረውን ነገር አይታችኋል። እነሱ ደግሞ የሚሉትን ነገር እንስማና እኔም ወደ ሚኪ መሄድ አለብኝ። እንዳያችሁ ስሜታዊ ይሆናል። ራሱ እንዳይጎዳም አላስፈላጊ ነገርም እንዳያደርግ ከእሱ ጋር መሆን ስላለብኝ መጀመሪያ እነሱን ላናገርና ወደ ሚኪ እሄዳለሁ። ውድ ተመልካቾቻችን እንግዲህ ወይዘሮ አበባና አቶ አሌክስን ይዣቸው መጥቻለሁ። ያው እንግዲህ እናንተ ከወጣችሁ በኋላ ከሚኪ ጋር ብዙ ነገር አውርተንበታል። እሱም ብዙ ነገር ነግሮኛል። ራሷን አጥፍታለች የሚለው ሀሳብ በፍጹም እንደማይቀበልና እሱ በራሱ ይሄን ጉዳይ እንደሚይዝ እንዲሁም ለዚህ ጉዳይ መፍትሄ ሳያገኝ በጭራሽ እንቅልፍ እንደማይወስድ ነግሮኝ ነው የወጣው። እናንተ አሁን አጉል መካሰሱንም አጉል መጮህና መሰዳደቡንም ትተን ያው ቅድም የተፈጠረው ሁለታችንም አይተናል። እናንተም ያጠፋችሁ ጥፋት አለ እንደ ቤተሰብ እና መፍትሄው ላይ ለመድረስ እንዲያስችለን በስነ ስርዓት እናውራ።
እባክህ በቃ ያው ሰዎች ነን መቼም ከሰው ልጅ ስህተት አይጠፋም። ተሳስተናል። እንደው ለምንልን ይህን ነገር ምንም እንትን እንዳይለው እንደ ቤተሰብ በቤተሰብ ብናየው ይሻላል። ለምንልን ያው እንደ ልመና ማለት ነው። እናስቸግርክ አንተን እንደ ሽማግሌ አድርገን አስቸገርንህ። እንግዲህ እናስቸግርህ፣ ተቸገርልን፣ ለምንልን እስቲ እባክህ። ያው አጥፍተናል፣ አላጠፋንም አይደለም። የሰው ልጆች ነን መቼም ፍጹም አይደለንም። ክርስቶስ ብቻ ነው የማያጠፋው። ስለዚህ እስቲ አንተ በምታውቀው ነገር እንደው ያው አብራችሁ ከመኖርም አንጻር ብዙ ስለምትተዋወቁ እስቲ እንደው ለምንልን የኔ ልጅ እባክህን እናስቸግርክ።
መጀመሪያም ሳውራችሁ የነገርኳችሁ ይሄ ሁሉ ነገር እንዳይፈጠር ነበር። አዎ አጥፍታችኋል። በጣም ትልቅ ጥፋቶች ነው ያጠፋችሁት። ይሄ ደግሞ በልመና ወይም በይቅርታ በሽምግልና የሚፈታ ነገር አይደለም። የአንድ ሰው ህይወት ነው የጠፋው። የአንዲት ወጣት ልጅ ህይወት ነው የጠፋው። ሚኪ ደግሞ እንዲሁ በቀላሉ እረፍ ስለተባለ የሚያርፍ ወይም ደግሞ ስለተለመነ የሚተው ልጅ አይደለም።
እንደው ልጄ እባክህ አንተ እኮ ታማልደናለህ ብለን ነው። እንደው እባክህ እባክህ
እባክህ ወንድም ንገረው፣ እባክህ ንገረው፣ እባክህ
በቃ እኮ ነው። አንተ ቢያንስ ስለምታውቀው አንተ ታማልደናለህ ብለን እኮ ነው። እባክህ ለምን ኧረ እንደው እባክህ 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 እኛም
በዚህ ጉዳይ ሚኪ በጣም ይኸውላችሁ እኔ መለመናችሁ ምንም ጥቅም የለውም።
ኧረ እባክህ በለው፣ እባክህ እባክህ
እባክህ በለው በቃ ለምንልን፣ እንደው ለምንልን እባክህ።
ይሄ ጉዳይ ካልፈታ ሚኪ ምንም እንቅልፍ አይወስዱም።
እንደው ለምንልን እባክህ። ሰው አይደለህ እንዴ? እሱም እኮ ሰው ነው መቼስ። እንደው
እረዳችኋለሁ። ስለተረዷችሁ ነው አሁንም ቁጭ ብዬ
እየለመንህ እኮ ነው።
እየለመንህ እኮ ነው።
በቃ ስቃያችን ይበቃል። እባክህ በለው።
በቃን በቃን። እስቲ ሀዘን እንኳን በቃ ሀዘናችን እናስታምበት።
እናንተ ተነሱ፣ እናንተ ተነሱ።
እባክህ
የሚደረገው ሁሉ ነገር እናደርጋለን።
እሺ እባክህ እሺ በለን እባክህ መጀመሪያ እሺ
እሺ በለን እንነሳለን።
እናንተ ተነሱ።
እሺ በለን እንደው ልጄ እሺ በለን።
አሁን መሄድ አለብኝ። ይኸውላችሁ መደረግ ያለበትን ሁሉ እናደርጋለን።
ኧረ እንደው እባክህ እባክህ
እናንተ የሚጎዳ ነገር አናደርግም።
እሺ እሺ
በቃ የልጃችሁ ህይወት እንዲሁ በቀላሉ ጠፍቶ አይቀርም። በቃ ሁለታችሁም ተነሱ። አሁን እናንተም ተረጋጉና ቁጭ በሉ። ያለውን ነገር እየመጣሁ ነው ያሳውቃችኋል። እኔ አሁን መሄድ ስላለብኝ ልሂድ። እናንተ ግን ተረጋጉ። ፈጣሪ ያጽናችሁ።